ሰላም ለኵልክሙ አርድእተ ግዕዝ አንትሙ። ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ሳምንታዊ መሰናዷችን ግዕዝ መሰናዶ ወደ እናንተ መድረሱን ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን ከባለፈው የቀጠለውን ክፍል 2 ቅጽልን አስመልክቶ ወደ እናንተ የምናቀርብበት ነው። ቅጽል ምንድን ነው የሚለውን ባለፈው ጀምረን ነበር። የዛሬው ደግሞ ክፍል 2ን ኅብራተ ቅጽል ወይም ደግሞ የቅጽል አይነቶች ምንድን ናቸው የሚሉትን ወደ እናንተ የምናቀርብበት ነው የሚሆነው። ቆይታችሁን ከኛ ጋር አድርጋችሁ እንደምታተርፉበት ማምናችሁ ቆይታችሁን ከኛ ጋር አድርጉ። በድጋሚ ጽንዑ ምስሌነ።
እፎ ወዐልክሙ ሰብአ ቤተ ልሳነ ግዕዝ፣ እንቋዕ በዳኅና መጻእክሙ። ዮምሰ ንትሜሃር በዘኀለፈ ዘወጠኖ ትምህርተ ልሳነ ግዕዝ ሀለወነ። ዮምሰ ንሬኢ ዘተርፉ ኅብራተ ቅጽል። ሰባቱ። ሳቢ ዘር። ሳቢ ዘር። ሳቢ ዘር። ሳቢ ዘር ብሂል፣ ሳቢ ዘር ማለት ምን ማለት ነው ከተባለ አንድን ግስ ን የሚል ትርጉም ወይም ን ተብሎ እንዲሳብ የሚያደርግ ማለት ነው። ሳቢ ዘር የሚገኘው ከቀተለ ግስ ብቻ ነው። ሳቢ ዘር የሚገኘው ከቀተለ ቤት ብቻ ነው። ሳቢ ዘር የሚገኘው ከቀተለ ቤት ብቻ ነው። ሳቢ ዘር የሚባለው ከቀተለ ቤት ብቻ ማለት ምን ማለት ነው? ቀተለን የመሰሉ ግሶች ማለት ነው። ለምሳሌ ሖረ ቢባል ቆመ፣ ቆመ፣ ቀተለ፣ ቀተለ፣ ኮነ፣ እንደዚህ የመሰሉ ግሶች አሉ። ለምሳሌ ከዚህ ብንወስድ ሖረ፣ ቆመ፣ ቀተለ፣ ኮነ ብንወስድ ዘር እናገኛለን። ሳቢ ዘር ማለት ነው። ምንድን ነው ዘሩ ከተባለ ለምሳሌ ከሖረ ከሆነ ሑረት፣ ሑረት ማለት አካሄድ የሚባለው ማለት ነው። ሑረተ ብእሲ ቢባል የሰው አካሄድ ይባላል። ሑረት ማለት አካሄድ ማለት ነው። አካሄድ። ከዛ ደግሞ ምን አለን? ቁመት፣ ቁመት፣ ቁመት። ማን አለን? ቅትለት፣ ቅትለት፣ ቅትለተ ዘካርያስ፣ ቅትለት፣ ቁመት የሚሉ ትርጉሙ። ቁመት ማለት ምን ማለት ነው? መቆም ማለት ነው። ቁመት ማለት ለምንድን ነው ሳቢ ዘር የተባለ ከተባለ ሑረት ብሎ ምን ይላል ማለት ነው? ሑረተ ያሰኛል። ሑረተ አያችሁ፣ ት የነበረውን ምን ሑረተ ተሳበ ማለት ነው። ሑረተ ከተባለው መሄድን ይባላል ማለት ነው። አሁን ይህ ሑረተ ከተባለ መሄድን ወይም አካሄድን የሚያሳይ ነው። ቁመት የሚለው ቁመተ፣ ቁመተ መቆምን፣ ቅትለት፣ ቅትለተ የምንለው ምን ማለት ነው? መገደልን የሚያሳይ ማለት ነው። አያችሁት? እነዚህ አሁን ይባላል ሳቢ ዘር ይባላሉ ማለት ነው። አሁን እቺ ሖረ ቀተለ ቤት ነው እንግዲህ። በዚህ ግን እኩል ነው ቀተለ ጋር። ይሄኛው በሳብን የጀመረ አጨራረሱ ግዕዝ ነው። ይሄኛውም በሳብን የጀመረ የጨረሰው ግን በምንድን ነው? በግዕዝ ነው። ይሄኛው ግን ሁሉም ምንድን ናቸው? ቀተለ፣ ቀተና ሁሉም ምንድን ናቸው? ግዕዝ። ይሄኛውም በሳብ መጨረሻው ግዕዝ ነው አይደል? ግን ምንድን ነው ከተባለ እንደዚህ ቀተለ ቤት የተባሉበት ምክንያት ሐወረ፣ ቀወመ፣ እዛ ደግሞ ይሄኛው ቀተለ ቀተለ ነው። ከወነ አሁን እኩል ሆነው አይደል? ቀተለ ቤት መሆናቸው የሚታወቀው በዚህ ነው። ስለዚህ ግስ በሳብ ስለማይነሳ ማለት ነው ምንጊዜም። ሰመንቱ መድበል ይባላል። መድበል ቅጽል ነው። መድበልም ቅጽል የቅጽል አይነት ነው። መድበል፣ መድበል ቃሉ ምንድን ነው ከተባለ አመድበለ ማለት አከማቸ ነው፣ ወይም መድበለ፣ አመድበለ አከማቸ፣ አከማቸ የሚል ነው ትርጉሙ። መድበል ማለት ምንድን ነው ከተባለ ክምችት፣ ክምችት ወይም ስብስብ፣ በጠቅላላ ብዙ ማለት ነው። ብዙ ቁጥርን የሚያመለክት ነው። የወንዶችንና የሴቶችን ቁጥር ለይቶ አያሳይም ማለት ነው። ማን? መድበል የወንዶችና የሴቶችን ቁጥር ለይቶ አያሳይም ማለት ነው። መድበል ምሳሌ እንውሰድ። ነግሰ፣ ነገሰ፣ ነገስት። መድበሉ ምን ይሆናል ማለት ነው? ነገስት፣ ቀደመ፣ ቀደመ ወይም ጥንት ሆነ የሚለው ነው። ከዛ ቀደምት፣ ቀደምት። እንደገና ጠበ ብልሃተኛ ሆነ የምንለው፣ ብልሃተኛ ሆነ የምንለው ጠበብ ወይም በሌላ አባባል ጠበበም ይባላል። የጠበቀ ግስ ነው ይሄ። መረ ቢል መረረ ማለት ነው። መረረ ነው። መረ፣ ነደ፣ ጠበ፣ ቆረ የሚባሉ እነዚህ ግሶች ምንድናቸው? ጠበበ እንደማለት ነው። ጀምኔት የሆነ የጠበቀ ማለት ነው። ይሄ እዚህ ጋር የጠበቀ መሆኑን የሚያሳይ ነው። ስለዚህ ጠበ ጠበ ብልሃተኛ ሆነ ብለን ምን እንላለን? ጠበብት እንላለን። ጠበብት መድበል ነው የሚያሳየው። አቤ፣ አቤ ማለት ተለቀ የሚባለው ነው። ወይም ከፍ ከፍ አለ፣ ተለቀ ወይም ከፍ ከፍ አለ የምንለው ከፍ ከፍ አለ። እዚህ ላይ ማየት ያለብን እንደዚህ ቢሆን አበየ ወይም አቤ ከሆነ ይህ ከሆነ ምን ማለት ነው? እምቢ አለ ወይም ኮራ የሚባለው ነው። ይሄ ኮራ እንቢ አለ የሚባል ነው። ስለዚህ ሰው ትልቅ ነው ብሎ አብይ ትልቅ ከፍ ያለ የተከበረ ምናምን ብሎ ለመናገር በዚህ ነው የምንጽፍ። ለምሳሌ አሁን አባይ የሚል ቢኖር አባይ የሚል አባይ ወንዙ፣ አባይ ወንዙ ቢጠራ በዚህ አይደለም የሚጻፈው። ይኸው አባይ ቢባል ይሄ አባይ እንደማለት ነው፣ አይገናኝም። ወይም ኩሩ እንትን የተዋረደ እንዲህ የሚል ነው። ይሄኛው ከሆነ ግን ምን ይሆናል? አባይ ከሆነ ግን እንደዚህ ነው የሚሆን። አባይ ብሎ ለመጻፍ ራብም አይጻፍም እንደዚህ ተብሎ ራብ ራሱ አይጻፍም። በግዕዙ አባይ ነው የሚጻፍ። ምክንያቱም ዘር ከግስ ሲወጣ ስለሆነ በዚህ መልኩ ነው የሚጻፈው ማለት ነው። ለብዙ ለመድበል ሲሆን አበይት፣ ታላላቆች፣ ከፍ ከፍ ያሉት የተከበሩት ብለን አበይት የሚለውን መድበል በዚህ ማሳየት እንችላለን ማለት ነው። አሁን ይሄን ለምንድን ነው የምንማረው የምናየው ለምንድን ነው ከተባለ እንዳልኳችሁ ዘር ቅጽል ጨርሰን ወደ እርባታ ስንሄድ እነዚህ ስለሚያገለግሉን ነው የምናያቸው ማለት ነው። ውስጠ ዘ የሚባለውን ግን ቅድም መጀመሪያ ላይ አይተነዋል። ግን እስኪ ጥሩ ግንዛቤ እንዲኖረን እንየው። ሁለት አይነት ባህሪ ያለው ቅጽል የሚባለው ወይም ውስጠ ዘ የምንለው ቅድም ውስጠ ዘ ያልነው ማለት ነው። እና ይህ ምንድነው? ሁለት ባህሪ ያለው አንደኛው በቅጽልነት ያገለግላል። ሲያገለግል፣ ሁለተኛው ደግሞ ምንድነው? ስም በስምነት ያገለግላል። ለምሳሌ እንይ ከተባለ ምሳሌ ድንግል የሚለው ውስጠ ዘ ይሆናል። ድንግል ውስጠ ዘ ሆነልን። እዚህ ላይ ድንግል የሚለው አሁንም ደግሞ ምን ይሆናል? እንደገና ደግሞ ስም አይሆንም? ስም ይሆናል ማለት ነው። ውስጠ ዘ በዚህ መልኩ ሊገኝ ይችላል። ድንግል ማለት የተጠበቀች፣ የተጠበቀ ማለት ነው። በውስጠ ዘነት ስናየው እንደገና ድንግል ማለት ደግሞ ሰው ነው፣ ስም ነው ማለት ነው። ዘመድ ቅጽል፣ ዘመድ ቅጽል የምንለው ማለት ነው። ዘመድ ቅጽል፣ ዘመድ ቅጽል ሲባል ወገን የሚለው እንዳትረሱ። ለግዕዙ የቀረበ ዘመድ ስለሆነ ነው እንደዛ የምላችሁ። ወይም ቤት ብየዋለሁ ቅድም። ቤት፣ ዘመድ፣ ቤት ማለት ወገን፣ ቤተ እስራኤል ማለት የእስራኤል ወገን፣ ቤተ ያዕቆብ ማለት የያዕቆብ ወገን፣ ቤተ ልሳነ ግዕዝ ቢባል የግዕዝ ቋንቋ ቤተሰቦች ማለት ነው። ብዙ ጊዜ ምን ያሳያል ከተባለ ይሄ ዊ የሚባልና ይት የሚባል ነገር አለው። ዊ፣ እንደገና ደግሞ ውያን ወይም ውያን እንበለው፣ ውያን ወይም ደግሞ ውያት። ሌላው ደግሞ ዊት ለሴቷ ነው። እንግዲህ ይሄ ለወንዶች ነው። ይሄ ለተባዕት፣ ለተባዕታይ ጾታ ነው። ለአንስታይ ሲሆን ደግሞ ምን ይሆናል? ዊት፣ ከዛ የት፣ እችኛዋ አትሆንም፣ ለወንድ ናት። አያችኋት? ዊ ወይም ይ ነው የሚሆነው። ውያን ወይም ውያን፣ ውያት ይሆናል። እችኛዋ ዊት ወይም ደግሞ ይት ይሆናል። ከዛ ሲበዛ ምን ይሆናል? ውያት ለአንስታይ ማለት ነው። ዊት፣ ይያት፣ ይያትም ይሆናል። ይሄ ለአንስታይ ነው። ለአንስታይ ጾታ ማለት ነው። ወገን ቅጽል ለምሳሌ ሮም የሚል ነበረ። ሮም፣ ከዛ ምን እንለዋለን? ዊ፣ ሮማዊ ወይም ሮማይ እንለዋለን። ለብዙዎች ስናደርገው ደግሞ ምንድን ነው? ሮማ እንደዚህ የሚሉ መሆን ያለበት እንደዚህ ነው። በነገራችን ላይ ሮማውያን ነበር፣ ግን የተለመደው በመጽሐፍ የምታገኙት ምንድን ነው ከተባለ ው ነው። ሮማውያን። ኢትዮጵያ፣ እኛ ሮም ብቻ አይደለም፣ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ብለን ምን እንላለን? ኢትዮጵያዊ። አሁን ይሄ ወገን ቅጽል ነው። ቅጽልነቱ ኢትዮጵያዊ፣ ኢትዮጵያዊ፣ ኢትዮጵያዊ አጼ ሚኒሊክ መጽአ ብንል ምን ማለት ነው? ኢትዮጵያዊ ወገኑን ነው የሚገልጸው። አሁን ይሄ እቺ ምን ትገልጻለች ማለት ነው? ኢትዮጵያዊ ሲባል ወገኑ ማን ነው? ትውልዱ የተወለደበት፣ እትብቱ የተቀበረበት ምን ይባላል? ኢትዮጵያ ነው ማለት። ስለዚህ ኢትዮጵያዊ ይባላል ማለት ነው። ወይም ደግሞ ኢትዮጵያውያን፣ ኢትዮጵያዊም ይባላል፣ ኢትዮጵያውያን ይባላል ለብዙዎች። ለሴቷም ከሆነ ኢትዮጵያዊት፣ ኢትዮጵያዊት፣ ኢትዮጵያዊት ለሴቷ። ብዙዎች ሲሆኑ ደግሞ ምን ይሆናል? ኢትዮጵያውያት ይሆናል ማለት ነው። ኢትዮጵያዊት፣ ኢትዮጵያውያት፣ ኢትዮጵያይያት፣ ይ ኢትዮጵያዊ፣ ኢትዮጵያይት፣ ኢትዮጵያውያት፣ ኢትዮጵያይያት ይሆናል ማለት ነው። ይሄ እንግዲህ ለሴቶች ነው። ለሴቶች ሲሆን ማለት ነው። ቀዳማዊ እንላለን። ቀዳሚ ነበር የሚለው ቀዳማዊ እንላለን። ቀዳማዊ ብለን ቀዳሚ፣ ቀዳማዊ፣ ቀዳማዊት፣ ቀዳማይት ማለት እንችላለን ማለት ነው። ስለዚህ አሁን ለምሳሌ ይህንን በምሳሌ እንኳ ብንወስደው ምሳሌ ቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ዐቢይ ዐቢይ ንጉሥ ውእቱ ብንል ቀዳማዊ ኃይለ ሥላሴ ታላቅ ንጉሥ ነበር ማለት እንችላለን። ታላቁ ነበር ይሆናል፣ ውእቱ ነበር ይሆናል። ቀዳማዊ ኃይለ ሥላሴ ዐቢይ ንጉሥ ውእቱ ማለት ቀዳማዊ ኃይለ ሥላሴ ታላቅ ንጉሥ ነበር ብሎ ሰው መናገር ይቻላል። እዚህ ቀዳማዊ አጼ ምኒልክ ብለን ያኛውን ማንሳት እንችላለን። የሰሎሞኑ ቀዳማዊ አጼ ሚኒሊክ ወይም ቀዳማዊ ሚኒሊክ ብለን ቀዳማዊ ሚኒሊክ እናንሳው። ቀዳማዊ ምኒልክ፣ ምኒልክ፣ ቀዳማዊ ምኒልክ ወልደ ሰሎሞን ውእቱ አይደል? ወልደ ሰሎሞን ውእቱ። አሁን ቀዳማዊ ምኒልክ ወልደ ሰሎሞን ውእቱ፣ ቀዳማዊ ምኒልክ የሰሎሞን ልጅ ነው ብለን መናገር እንችላለን ማለት ነው። ቀዳማዊ ብለን በዚህ መልኩ መግለጽ የምንችለው ነው። ቀዳማዊት ማለት እንችላለን። አሁን እቺ ቀዳማዊት ወገንን ነው የሚያሳየው። ቀዳማዊት የመጀመሪያዋ ቅጽልነቱን የሚያሳየን ቀዳማዊት ዘውዲቱ ወለተ ምኒልክ ይእቲ፣ ምኒልክ ይእቲ አልነው ማለት ነው። አሁን እንግዲህ እቺ ቀዳማዊት ዘውዲቱ የአጼ ምኒልክ ልጅ ናት ማለት ነው። ሴት ልጁ ማለት ነው። ሚኒሊክ ወልድ ከሆነ ለወንድ ነው፣ ወለት ከሆነ ለሴት። ይሄን ብለን የምናየው እንግዲህ ወገን ቅጽል የሚባለው ብዙ አለ ማለት ነው። በግስም አለ፣ በሰው ስምም አለ። ቅጽለ ኅብር። ቅጽለ ኅብር ማለት የአይነት ቅጽል ማለት ነው። የአይነት ቅጽል፣ ቅጽለ ኅብር የሚባለው እንግዲህ የአይነት ቅጽል የሚባለው ምንድን ነው ከተባለ ቀለም ማለት ጥቁር፣ ቀይ፣ ነጭ፣ ሰማያዊ፣ ብቻ እንደዚህ አይነቱ አለ አይደል? እንዲህ እያልን የምናየው እንደዚህ የምንለው ከሆነ ምን ነው ቅጽለ ኅብር፣ የአይነት ቅጽል የሚባለው። ለምሳሌ ከምን እንወስድ? እስኪ ጸልመ የሚለው ግስ እንውሰድ። ጸልመ ማለት ምን ማለት ነው? ጠቆረ ማለት ነው። ጠቆረ። ጸሊም ምንድን ነው? ጸሊም ለወንድ ነው። ጸሊም ማለት ጥቁር ማለት ነው። ጥቁር። ለሴቷ ከሆነ ደግሞ ምን ይሆናል ከተባለ ይሄ እንግዲህ ለወንድ ነው፣ ለተባዕታይ ነው። ለተባዕታይ፣ ተባዕታይ። ለሴቷ ደግሞ ጸላም ነው። ጸላም ለሴት ጸላም ነው። ጸላም ለሴት፣ ለሴቶች ወይም ለአንስታይ የምንለው። ጸሊም ጥቁር ነው፣ ለተባዕታይ ነው። ጸላም ለሴቶች ነው። ስለዚህ ይሄ ምን ያሳያል? ጸላም፣ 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 ጸላም ብእሲት መጽአት፣ መጽአት እምነ ኬንያ። እምከ እምገ እምጸ ምናምን አይባልም። ግንባር ጸያፍ ይባላል። እና ምን ይባላል? ጸላም ብእሲት መጽአት እምነ ኬንያ ቢባል ከኬንያ ምን ሰው መጣች ማለት ነው? ጥቁር የሆነች ጥቁር ሴት መጣች ማለት ነው። ጸላም ብሎ እንደገና ደግሞ በጸሊም እንኳ ብንወስደው ጸሊም ወልድ መጽአ፣ ጸሊም ወልድ መጽአ እምነ ሱዳን ብንል አፍሪካውያን መገለጫችን ነው። የጥቁር ኢትዮጵያም ይሁን ሱዳንም ይሁን እንዲህ አፍሪካውያን ብዙ ጊዜ የበዛ ጥቁር ይሄ ጥሩ እንትን ያላቸው ውበት ያላቸው ጥቁሮች ነን እኛ። ሰሎሞንም እኮ ተናግሯል። ጸላም አነ ወሠናይት እምአዋልደ ኢየሩሳሌም፣ በሴት አንቀጽ አምጥቶ ተናግሯል። ጸላም የሚለውም ማለት ነው። ስለዚህ ጸሊም ጥቁር ልጅ ከሱዳን መጣ ማለት ነው። ጥቁር ልጅ ከሱዳን መጣ የሚል ትርጉም አለው ጸሊም የሚለው፣ ጸላም የሚለው።
ኖሃ ረዘመ የሚል ግስ ብንወስድ ኖሃ ረዘመ ማለት ረጅም መሆኑን የሚያሳይ ነው። ኖሃ ረዘመ ብለን ኖሃ ረዘመ ረጅም መሆኑን ያሳያል። ግን ግሱ ኖሃ ረዘመ ነወሃ ነው። እሺ፣ ቀተለ ቤት ነው። ይሄ ግስ በነገራችን ላይ ኖሃ የሚለው ቀተለ ቤት ግስ ነው። ነወሃ ነው። ኖሃ ሳይሆን ነወሃ ነው ግሱ። ስለዚህ ኖሃ ረዘመ ማለት ነወሃ እንደማለት። ነዊህ የሚል እናምጣ። ነዊህ ማለት ረዥም ነው፣ ረጅም ነው የሚባል፣ ረዥም የሚል ትርጉም አለው። ነዊህ ችህ ናት። እሺ፣ ህ ነዊህ ረጅም ማለት ነው። ነዊህ ማለት ረጅም መሆኑን ያሳያል። ይሄ ምንድን ነው የሚያሳየው? ምንድን ነው አሁን ይሄ ምንን ያሳያል ከተባለ መጠንን ነው የሚያሳይ አይደል? ይሄ መጠን፣ የመጠን ቅጽል፣ እንዲሁም የመጠን ቅጽል የሚያሳይ ነው። የመጠን ቅጽል አሁን ይሄ የሚያሳየው ምንድን ነው? ይሄኛው አይነቱን ቀለሙን የሚያሳይ ነው። የመጠን ቅጽል ከሆነ ግን ነዊህ ሰብ መጽአ ብንል የመጠን ቅጽል መሆኑን ያሳያል። ቄሃ ማለት ቄሃ ቀላ ማለት ነው። ወይም ቀይሃ ቀይ ሆነ ሆነ ማለት ነው። ስለዚህ ቀይህ ቀይህ ቢባል ምን ማለት ነው? ቀይ ማለት ነው። ቀይህ ቀይህ ቀይ ማለት ነው። እና ምን ማለት ነው? ቀይህ ቀያ ቀይህ ምን ማለት ነው ከተባለ ቀይህ ብእሲ መጽአ ወይም ቀይህ ዶርሆ፣ ቀይህ ዶርሆ፣ ቀይህ ዶርሆ ተሰይጠ፣ ተሰይጠ፣ ሴጠ፣ ተሰይጠ፣ ተሰይጠ። ስንት ብር ተሸጠ? ቀይ ዶሮ ተሰይጠ 500 ምእተ፣ 500 ብሩረ ተሰይጠ ብሩር። በሐምስቱ በን እንጨምርባት። ቀይ ዶርሆ ተሰይጠ በ500 ብሩር። ቀይ ዶሮ በ500 ብር ተሸጠ ብንል ምኑን ያሳያል? ይህ ዶሮ ምንድን ነው ማለት ነው? ይህ ዶሮ ቀይ ነው ማለት ነው። ሌላም ጻዕዳ እንበለው። ጻዕዳ በግ፣ እኛ ዶሮ ጋር ምን አለን? ጻዕዳ በግ ተሰይጠ፣ ተሰይጠ በ3000 ከሆነ ምን እናደርጋለን? ቁጥራችንም ይቀየራል። በብሩር ቁጥር ተምረናላ አሁን ቀደም በ3000 ብር ተሸጠ ማለት ነው። አሁን ይሄ ዶሮ ጻዕዳ በግ ተሰይጠ በ30 ምዕት ብሩር። 30 ምዕት ማለት ምን ማለት ነው? 3000 ማለት ነው። ስለዚህ ዶሮ በግ በ3000 ብር ተሽጧል ማለት ነው። ጻዕዳ መዓር፣ ጻዕዳ መዓር ይበቁ፣ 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 በቋ፣ በቋ፣ ይበቁ፣ ይበቁ ለጤና፣ ለጤና። ምን አይነት ማር ነው ለጤና የሚጠቅም? ጻዕዳ ማር ይበቁ ለጤና ቢባል ነጭ ማር ለጤና ጠቃሚ ነው ማለት የተጣራ ነው ማለት ነው። አሁን ጻዕዳ መዓር ይበቁ ለጤና ማለት ነጭ ማር ለጤና ጠቃሚ ነው ማለት ነው። ስለዚህ ምን አይነት ማር? ጥቁር ማር አይደለም፣ ነጭ ማር ነው ያለ ማለት ነው። አስተዛማዲ ቅጽል፣ አስተዛማዲ ቅጽል። አስተዛማዲ ቅጽል ማለት እንግዲህ ምን ማለት ነው? አዛማጅ ቅጽል የሚባል ነው። ማዛመድ፣ ማዛመድ ስራው የሆነ፣ እንግዲህ ማዛመድ ስራው የሆነ ማለት ነው። በግስ ላይ እየተጨመረ ስሞችን ስሞችን ይገልጻል። በዋናነት እንተ፣ ዘ፣ እለ ናቸው። እለ፣ እለ እነዚህ አስተዛማዲ ይባላሉ። አስተዛማዲ ቅጽል ይባላሉ። ብዙ ጊዜ እንተ የሚያገለግለው ብዙ ጊዜ ለሴቶች ነው። እንተ የሚያገለግለው ዘይበቁ ለማን ነው? ዘይበቁ ለማን? ለአንስት። ዘ ግን ለወንድም እንበለው፣ ለወንድም ለምንም ያገለግላል፣ ለብዙም፣ ለወንድም ለብዙም ያገለግላል ማለት ነው። ማን? ዘ። ይሄ ግን ለምንድን ነው የሚያገለግል? ለነጠላ ማለት ነው። እንተ ለነጠላ፣ ዘ ለወንድም ለብዙም ያገለግላል። እለ ግን ፈጽሞ ለብዙ ብቻ፣ ለብዙ ብቻ ነው የሚቀጸለው። አጠቃላይ አገባባት በኋላም ስንገባ እነዚህ ግልጽ ይሆናሉ። ራሳቸውን ችለው አገባብ፣ አብይ አገባብ የሚባል አለ። እዚያ ላይ የምናያቸው ናቸው። ብእሲት እንተማን? እንተ ከበደ፣ ከበደ አይቻልም። ብእሲት እንተ ከበደ ማለት ብእሲት እንተ ከበደ፣ እቺ ሴትዮ የማን ናት? የከበደ ናት ማለት ነው። መጽሐፍ፣ መጽሐፍ እንተ፣ መጽሐፍ እንተ ፀሐይቱ። አሁን ይሄ መጽሐፍ የማን ነው? ወይም አዙረን ምን እንላለን? እንተ ፀሐይቱ፣ መጽሐፍ እንተ ፀሐይቱ ነው ያልናል። እንተ ፀሐይቱ መጽሐፍ ማለት እንችላለን። እንተ ፀሐይቱ መጽሐፍ። ይሄ መጽሐፍ የማን ነው ቢባል የማን መጽሐፍ ነው? የፀሐይቱ መጽሐፍ ነው ማለት ነው። ይሄ የሚያሳይ ነው። መጻሕፍት እለ ባስልዮስ። መጻሕፍት እለ ባስልዮስ ማለት ምን ማለት ነው? የነ፣ እነ፣ እነ፣ እነ እነዚህ መጽሐፎች የማን ናቸው ካለ የነ ባስልዮስ ማለት ነው። መጻሕፍት፣ መጻሕፍት እለ ኢብራሂም፣ እለ ኢብራሂም። አሁን መጻሕፍቱ የማን ናቸው ማለት ነው? መጻሕፍቱ የነ ኢብራሂም መሆናቸውን ያሳያል ይህ መጽሐፍ ማለት ነው። የነ ኢብራሂም፣ የነ መጻሕፍቱ የማን ናቸው ከተባለ ይሄ አዛማጅነታቸው ለማን ነው? ከነ ኢብራሂም ጋር የሚያያዝ መጽሐፍቱ እንደዚህ ብለን መናገር እንችላለን ማለት ነው። ግብረ ቤት እሁበክሙ ናሁ ዘትገብሩ አንትሙ እምነ ቤትክሙ፣ ከቤታችሁ የምትሰሩት የቤት ስራ እሰጣችኋለሁ ማለት ነው። እስፍንቱ፣ እስፍንቱ ኅብራተ ቅጽል፣ ኅብራተ ቅጽል፣ ቅጽል ተአምሩ በቀደሰ፣ በቀደሰ፣ በከብረ፣ በከብረ፣ በነበረ፣ በነበረ፣ በቀተለ፣ በቀተለ ግበሩ፣ ግበሩ ባዕደ ዘርእ፣ ግበሩ ባዕደ ዘርአ። በእነዚህ በቀደሰ፣ በከብረ፣ በነበረ፣ በቀተለ ግበሩ ባዕደ ዘርአ፣ ባዕደ ዘርን ስሩ ማለት ነው። ዮምሰ ያክለነ በዝንቱ ወዳግመ እሴብሐክሙ በእንተ ዘሰማይ።
ትምህርተ ልሳነ ግዕዝ በእንተ ቅጽል፣ በቅጽል ዙሪያ የተገኘው ሁለተኛውን ክፍል ትምህርታችን የዛሬ የተከታተላችሁትን ይመስላል። እንዴት አገኛችሁት? ህብራተ ቅጽል ወይም የቅጽል አይነቶች ምንድን ናቸው የሚሉትን በተወሰነ መንገድ አይተናል።
ቀጣይ ደግሞ ክፍል 3ን በቀጣይ እናመጣላችሁ ነው የሚሆነው። የዛሬው ግን የቤት ስራ ወደ እናንተ ቀርቧል። እሱን የቤት ስራ ሰርተን እንገናኛለን ማለት ነው። አብራችሁ በድጋሚ ቆይታ ስላደረጋችሁ ከአሚኮ ጋር ልሳነ ግዕዝ መሰናዷችን ስለተከታተላችሁ እጅግ አድርገን እናመሰግናለን። በቀጣይ በሌላ መሰናዶ በክፍል 3 እንገናኛለን። ሰላም ለክሙ።